አይ በቀላሉ እጃችንን እናውጣ፣ እጃችንን እናውጣ። ኢየሱስን ተቀብያለሁ፣ ኢየሱስን ተቀብያለሁ፣ ኃጢአትን ትቻለሁ፣ ኃጢአትን ትቻለሁ፣ ሰይጣን ክጃለሁ፣ ሰይጣን ክጃለሁ። በቃ ከዛሬ ጀምሮ ድነሃል፣ ድነሃል። አዎ ይሄ short cut ይባላል። Short cut ወደ ሌላ ሀገር። ይሄኛውማ ቢሆን ኑሮ ስንትና ስንት ሚሊዮን ሰው ባስወጣን ነበረ እጃቸውን። አይከብድም ነበረ፣ አይቀጥንም ነበረ የእግዚአብሔር መንግስት መንገድ። ሃሌሉያ! በጣም ሰፊ ነበረ። ሃሌሉያ! መግባት ይቻል ነበረ። በሚሊዮን የሚቆጠር ሰው እጁን ማውጣት ይችል ነበረ። እንዲያውም በመጨረሻ ዘመን በሚሊዮን የሚቆጠሩ ሰዎች እጅ አውጣ በቃ መቀበል ይችላሉ። እጅ አውጣ፣ እጅ አውጣ፣ ከጭንቀት የተነሳ እጅን አወጣለሁ፣ እግሬን እደግማለሁ። አይሆንም፣ አይሆንም። የእግዚአብሔር ቃል የነጠረ ነው። ደግሞ ሰማያዊ አካል አለ፣ ምድራዊም አካል አለ። ነገር ግን የሰማያዊ ክብር ልዩ ነው፣ የምድራዊም አካል ክብር ልዩ ነው። ቁጥር 42 ላይ፣ 45 ላይ፣ ቁጥር 45 ላይ የእግዚአብሔር ቃል ምን ይላል? እንዲሁም ደግሞ ፊተኛው ሰው አዳም ሕያው ነፍስ ሆነ ተብሎ ተጽፏልና ኋለኛው አዳም ሕይወትን የሚሰጥ መንፈስ ሆነ። ሁለት አዳሞች ነው ያሉት ማለት ነው። አንደኛው አዳም ምን የሚሰጥ ነው? አንደኛው አዳም ምን የሚቀበል ነው? ሕይወትን የሚቀበል ነው። ሁለተኛው አዳም ግን ሕይወት የሚሰጥ ነው። ሕይወት የሚሰጥ፣ ሕይወት አይቀበልም። 47 የፊተኛው ሰው ከመሬት መሬታዊ ነው፣ ጭቃ ነው። ሁለተኛው ሰው ሰው ነው፣ ግን ከማን ከየት ነው? ከሰማይ ነው። ተመስገን። አሁን ሁለት ሰዎች ነው ያሉት። እንግዲህ ወደዳችሁም ጠላችሁም ሁለት ሰዎች ነው ያሉት። ክርስቶስ የሚባል ሰውና አዳም የሚባል ሰው ነው። አዳም የራሱን ጭቃ እያባዛ ይሄዳል። ክርስቶስ ደግሞ የራሱን መንፈሳዊ ሰውነት እያባዛ ይሄዳል። እንዴት አድርጎ እንደሆነ እያየን ነው የምንሄደው። ከዛ በኋላ 49 ላይ ምን ይላል? አሜን። መሬታዊ እንደሆነ መሬታውያን የሆኑ ደግሞ እንዲሁ ናቸው። ምን ማለት ነው? ጭቃ ናቸው። ሰማያዊ እንደሆነ ሰማያውያን የሆኑት ደግሞ እንዲሁ ናቸው። የዚያን የመሬታዊን መልክ እንደለበስን የሰማያዊን መልክ ደግሞ እንለብሳለን። ተመስገን አትሉልኝም? ልክ እንደ አዳም structure ኡን በሙሉ ጠቅላላ አፍንጫ፣ ጆሮ፣ ዓይን ያለው እንደሰራ እግዚአብሔር በማርያም ማህፀን ደግሞ የዓይን፣ ጆሮ፣ አፍንጫ፣ እጅ፣ እግር ያለው ነገር ሰራና ራሱ ገባበት፣ ተዋሃደበት። ስለዚህ የኢየሱስ ስጋ አብ የተዋሃደው ነው። የእኛ ስጋ የአብ እፍ የተዋሃደው ነው። የአብ እፍ፣ የአብ እፍና አብ ራሱ እኩል ናቸው እንዴ? እግዚአብሔር በክርስቶስ መረጠን። ክርስቶስ የማን መልክ ነው? የእግዚአብሔር መልክ ነው። የእግዚአብሔር ቅርጽ ነው። እግዚአብሔር ነው የራሱ ስጋ ይዞ የተገለጠው። እግዚአብሔር ነው የራሱን ደም ይዞ የተገለጠው። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ ስላለ የኢየሱስ ደም የማን ደም ነው? የእግዚአብሔር ደም ነው። የኢየሱስ ስጋ የማን ስጋ ነው? የእግዚአብሔር ስጋ ነው። ኢየሱስ ይባረክ። እና ሁላችሁንም ዛሬ እንድትሰሙኝ እፈልጋለሁ። የምትሰሙት ነገር አለኝ። የእግዚአብሔር ቃል ኃይል ነው እና የእግዚአብሔር ቃል ዛሬ ልናገረው የምፈልገው የእግዚአብሔር ቃል ማንም ሰው ራቆቱን እንዳይሆን ይመርምር የሚል ነው። ራቆቱን የሆነ ሰው መቼስ አሳፋሪ ነገር ነው። ወደ ሰማይ ራቆት መሄድ እንደማይቻል መጽሐፍ ቅዱስ ይናገራል። ምን ይላል የእግዚአብሔር ቃል? ኤፌሶን ምዕራፍ 4 ቁጥር 22 ላይ ፊተኛው ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ፣ አይሄድም ወደ ሰማይ። በአእምሯችሁ መንፈስ ታደሱ፣ ለእውነትም በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ። አሮጌው ነገር ወደ ሰማይ አይሄድም፣ ስጋና ደም ይላል መጽሐፍ ቅዱስ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 50 ላይ ስጋና ደም የእግዚአብሔር መንግሥት አይወርሱም፣ ይህም የሚበሰብሰው የማይበሰብሰውን አይወርስም። እነሆ አንድ ምስጢር እነግራችኋለሁ፣ ትልቅ ምስጢር አለ እዚህ መጽሐፍ ላይ፣ ሁላችንም በደንብ አድርገን እንድንሰማ እግዚአብሔር ይፈልጋል እና ቁጭ እንልና የእግዚአብሔርን ቃል በደንብ አድርገን እንሰማለን። ኢየሱስ ይባረክ። በመጀመሪያ ደረጃ ኢየሱስ ይባረክ። አንደኛ ቆሮንቶስ ምዕራፍ 15 ላይ ሁለት አይነት ስጋ እንዳሉ እንዳትረሱ እንድታውቁ ያስፈልጋል። የሚሄድና የማይሄድ፣ ወደ ሰማይ የሚሄድና ወደ ሰማይ የማይሄድ ሁለት አይነት ስጋ አሉ። ጆሮ ያለው ይስማ። ሁለት አይነት ስጋ አሉ። አንደኛው አፈር ነው የሚበላው፣ አፈር ነው የሚሆነው። አንደኛው ምስጥ ነው የሚበላው፣ የምስጥ ቀለብ ነው። አሜን። ሁለተኛው ግን ከሰማይ ነው፣ ደግሞም ወደ ሰማይ ነው የሚሄድ። እና መጽሐፍ ቅዱስ ምን ይላል? የእግዚአብሔር ቃል በቆሮንቶስ ላይ ሁለቱን በደንብ አድርገን ካስገነዘብን በኋላ ወደ መልእክቱ እንገባለን። የእግዚአብሔር ቃል እንዲህ ይላል። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 39 ጀምሮ እንድታውቁት የሚያስፈልግ ነገር ነው። ምዕራፍ 15 ከቁጥር 39 ጀምሬ ያነባለሁ። ስጋ ሁሉ አንድ አይደለም፣ እንዳይመስላችሁ። ስጋ ሁሉ አንድ አይደለም። የተለያየ ስጋ አለ በዓለም ላይ። አንደኛው ስጋ ሃሌሉያ የሰው ስጋ ነው። ፈረንጅም ይሁን ጥቁርም ይሁን ብጫም ይሁን ሁሉም አይነት ፈረንጆችም ሰዎች የተባሉ በሙሉ ስጋቸው ንጥረ ነገሩ አንድ ነው። ወደ ላቦራቶሪ ወስዳችሁ ልትፈትሹት ልትመረምሩ ትችላላችሁ። የእንስሳም ስጋ ሌላ ነው፣ ሌላ ነው። የእንስሳ ስጋ ብንበላ፣ በግ ብንበላ፣ ፍየል ብንበላ ከሰውነታችን ስጋ ጋር አይመሳሰልም። ብንበላው እንኳን አይዋሃድም ወደኛ እና የፍየል ሰዎች አንሆንም፣ የበግ ሰዎች አንሆንም። የበግ ንጥረ ነገር አይኖረንም፣ የፍየል ንጥረ ነገር አይኖረንም። የበላነው ነገር ተጣርቶ ወደ ዳር ይወጣል። ዋና እግዚአብሔር የሚፈጥረው ነገር ፈጥሮ ቁጭ ይላል። እና ምን ይላል እዚህ መጽሐፍ ላይ 39 ስጋ ሁሉ አንድ አይደለም፣ የሰው ስጋ ግን አንድ ነው። የእንስሳም ስጋ ሌላ ነው፣ የወፎችም ስጋ ሌላ ነው፣ የአሳም ስጋ ሌላ ነው። ደግሞ ሰማያዊ አካል አለ፣ ምድራዊም አካል አለ። ነገር ግን የሰማያዊ አካል ክብር ልዩ ነው፣ የምድራዊም አካል ክብር ልዩ ነው። ስለዚህ የተለያዩ አካሎች አሉ ማለት ነው። ይህንን በደንብ አድርገን ካልተገነዘብን ወደ ዋናው ነገር ስንመጣ ማስተዋላችን በደንብ አይሆንምና የማናስተውለው ነገር ሲቀርብን፣ የሚቀርብን ነገር ሲቀርብን ራቆታችንን እንደሆን እንኖራለን። ስለዚህ ለብሰን እንድንገኝ በመጀመሪያ ደረጃ የኛ ስጋ ከነፍሳችን ጋር ለዘላለም አይኖርም። ራቆታችሁን እንዳትሆኑ ተጠንቀቁ። ከኛ ጋር አይኖርም፣ የሚኖር አይደለም ይሄ ውጭ ያለው ነገር። ዘፍጥረት ምዕራፍ 2 ላይ እግዚአብሔር ሰውን ሲፈጥረው ምንድነው ያለው? በደንብ አስተውለን አይተነው እንደሆነ እንዲህ ይላል ቁጥር 7 እግዚአብሔር አምላክም ሰውን ከምድር አፈር አበጀው። ሰው የሚባለው ምን አይነት ሰው ነው? ከምን የተበጀ ነው? አሁን እንግዲህ አትጨምሩ፣ ያ ነፍስን አትጨምሩ፣ መንፈስን አትጨምሩ። ብቻውን አፈር ማን ይባላል? ስሙ ሰው ይባላል። አፍንጫ አለው አያሸትም፣ ጆሮ አለው አይሰማም፣ ዓይን አለው አያይም፣ አእምሮ አለው አያስብም፣ እግር አለው አይሄድም፣ እጅ አለው አይንቀሳቀስም። እንዲሁ ዝም ብሎ አንድ ሐውልት ነገር ሰው ብሎ ጠራው። ሰው ላይ ምን አደረገ ይላል መጽሐፍ ደግሞ። ቀጥሉና ስሙ ደግሞ ቀጥሉ ደግሞ ቁጥር 7 ላይ ነው ያለሁት። እና እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ በአፍንጫውም አፍንጫ ነበረው አልነበረውም? ነበረው። በአፍንጫውም የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል። ተጨማሪ ነገር ያለው ሆነ። ሕያው ነፍስ የምትባል ነገር ተደራቢ ለሰው ተሰጠው። ያቺ ነፍስ አብራ ትኖራለች ከዚህ ከትልቁ ሰውዬ ጋር ወይስ ትልቁ ሰውዬ ወደ ጉድፍ ይገባል? ያቺ የማትታየዋ ግን ወደ አባቷ ወደ ፈጠራት ትመለሳለች ይላል መጽሐፍ። እችን ነገር እዲህ ብሎ ማንም ንቋት ቢሄድ አያመልጥም ከዚች ስብከታችሁ ምናምን ብሎ ቢሄድ ወይ ማን ምን በለበለኝ የማይቀር ነገር ነው። መንፈስህ ወደ ፈጠራት ወደ እግዚአብሔር ትሄዳለች። ግዙፉ ግን ሳጥን ውስጥ ከተን ጉድጓድ ውስጥ እንጥለዋለን። ትልቁ ሰውዬ። አሁን ይህን ትልቁ ሰውዬ ተማምናችሁ ወሂድ ወዳላችሁ ቦታ እየሄዳችሁ አድርግ ወዳላችሁ ማድረግ የምትችሉ ራቆታችሁን እንዳትቀሩ ተጠንቀቁ፣ ይክዳችኋል። የስጋን ፈቃድ ልትሰሩ አትችሉም። ወደ ቆሮንቶስ ልመልሳችሁና እንግዲያውስ ይህ ሁለተኛው ስጋ ምን አይነት ነው ብለን እንድንል ወደ ቆሮንቶስ ልመልሳችሁ። ቆሮንቶስ ላይ የእግዚአብሔር ቃል ሲናገር ምንድን ነው ያለው? ምዕራፍ 15 ላይ ከቁጥር 40 ጀምሬ አነባለሁ። ደግሞ ሰማያዊ አካል አለ፣ ምድራዊም አካል አለ። ነገር ግን የሰማያዊ ክብር ልዩ ነው፣ የምድራዊም አካል ክብር ልዩ ነው። ቁጥር 42 ላይ፣ 45 ላይ፣ ቁጥር 45 ላይ የእግዚአብሔር ቃል ምን ይላል? እንዲሁም ደግሞ ፊተኛው ሰው አዳም ሕያው ነፍስ ሆነ ተብሎ ተጽፏልና ኋለኛው አዳም ሕይወትን የሚሰጥ መንፈስ ሆነ። ሁለት አዳሞች ነው ያሉት ማለት ነው። አንደኛው አዳም ምን የሚሰጥ ነው? አንደኛው አዳም ምን የሚቀበል ነው? ሕይወትን የሚቀበል ነው። ሁለተኛው አዳም ግን ሕይወት የሚሰጥ ነው። ሕይወት የሚሰጥ ሕይወት አይቀበልም። አሜን። ስለዚህ ነው ወደ ማርያም ማህፀን በገባ ጊዜ ክርስቶስ ቃል ስጋ የሆነው። ሕይወት ሕይወትን አይቀበልም፣ ሕይወት ይሰጣል እንጂ። ሕይወት ሕይወትን ስለማይቀበል ክርስቶስ ምን ሆነ ይላል መጽሐፍ? ቃል ስጋ ሆነ፣ ጸጋና እውነት ተሞልቶ በማርያም በኩል በመካከላችን አደረ። ስሙም አማኑኤል ተባለ። አማኑኤል ማለት እግዚአብሔር በሚጨበጥ በሚዳሰስ በመካከላችን ተገኘ ማለት ነው። ስለዚህ ሁለት ልብስ አለ ማለት ነው። 47 ላይ ምን ይላል? ነገር ግን አስቀድሞ ፍጥረታዊ ቀጥሎም መንፈሳዊ ነው እንጂ መንፈሳዊ መጀመሪያ አይደለም። የመጀመሪያው አዳም ስጋዊ ነው፣ ጭቃ ነው። 47 የፊተኛው ሰው ከመሬት መሬታዊ ነው፣ ጭቃ ነው። ሁለተኛው ሰው ሰው ነው፣ ግን ከማን ከየት ነው? ከሰማይ ነው። ተመስገን። አሁን ሁለት ሰዎች ነው ያሉት። እንግዲህ ወደዳችሁም ጠላችሁም ሁለት ሰዎች ነው ያሉት። ክርስቶስ የሚባል ሰውና አዳም የሚባል ሰው ነው። አዳም የራሱን ጭቃ እያባዛ ይሄዳል። ክርስቶስ ደግሞ የራሱን መንፈሳዊ ሰውነት እያባዛ ይሄዳል። እንዴት አድርጎ እንደሆነ እያየን ነው የምንሄደው። ከዛ በኋላ 49 ላይ ምን ይላል? አሜን። መሬታዊ እንደሆነ መሬታውያን የሆኑ ደግሞ እንዲሁ ናቸው። ምን ማለት ነው? ጭቃ ናቸው። ሰማያዊ እንደሆነ ሰማያውያን የሆኑት ደግሞ እንዲሁ ናቸው። የዚያን የመሬታዊን መልክ እንደለበስን የሰማያዊን መልክ ደግሞ እንለብሳለን። ተመስገን አትሉልኝም? ብትሉም ባትሉም እኮ ተመስገን ነው ነገሩ። ልክ ነው። እንዲሁ እንደው ልናጸድቀው ካልሆነ በስተቀር ጸድቆ ነው የመጣው። ግን አሁን ሰዎች ሁሉ ምንድን ነው የሚሉት? በዓለም ላይ ያሉት አይገባቸውም። ዝም ብለው በቃ አይ ቁጭ በልና አስብ ወንድም እህት፣ ቁጭ በይና አስቢ። ራቆትሽን ከሆንሽ ወደ ሰማይ መሄድ አትችይም። ራቆትህን ከሆንክ ያኛውን ሁለተኛውን አዳም ካልለበስክ ዳግመኛ ካልተወለድክ ማለት ምን ማለት ነው? ሰዎች ዳግመኛ መወለድ ማለት አለ ቢሊ ግራሃም ሲሰብክ፣ ዳግመኛ መወለድ ማለት 180 degree turn ማለት ነው አለ። ማለት ነው። 180 ዲግሪ ማለት ይሄ ነው። በቃ አይበቃማ። 180 ዲግሪ ንስሐ ነው። ከ180 ዲግሪ የሚበልጥ ደግሞ ሃሌሉያ ዲግሪ የሌለው ዘላለም የሚኖር ሃሌሉያ እዚህና እዚህ መመለስ ያልሆነ ትልቅ ነገር አለ። አስተውሉልኝ። ዛሬ ጆሮ ያለው ይስማ። እሺ እግዚአብሔር ምን አለ እዚያ ላይ ቁጥር 50 ላይ? ነገር ግን ወንድሞች ሆይ ይህንን እላለሁ፣ ይህንን እላለሁ። ነገር ግን ወንድሞች ሆይ ይህንን እላለሁ፣ ስጋና ደም የእግዚአብሔር መንግሥት ሊወርሱ አይችሉም። የሚበሰብሰውም የማይበሰብሰውን አይወርስም። በቃ አይወርስም። እሺ ታዲያ የማይወርስ ከሆነ ምንድን ነው የተቀበሩ ሰዎች ሁሉ መንፈሳቸው ራቆቱን ሊኖር ስለማይችል የት ነው የሚኖረው? ዕብራውያን ምዕራፍ 12 ላይ ምን ይላል? ቁጥር 22 ጀምራችሁ ስታነቡ የት ነው የሚኖረው? መናፍስት ሁሉ የት ላይ ነው? ገነት ላይ ተቀምጧል። ራቆታቸውን ስለሆኑ እዛ ተከማችተው ቁጭ ብለዋል።
ይጠብቃሉ ትንሣኤ የሚባል ነገር። እና መጽሐፉ ደግሞ ምን ብሏል? የምንለብስበት ምስጢር ሲናገር ምን አለ? ወደ ገላትያ መጽሐፍ ልውሰዳችሁና እንግዲህ ምስጢሩ ትልቁ ምስጢር እዚህ ላይ ነው ያለው። በመጀመሪያ ደረጃ ወደ ገላትያ ከመሄዴ በፊት አንድ ትልቅ ቃል አነባለሁ። ዮሐንስ ወንጌል ምዕራፍ ሁላችሁ የምታውቋት ዮሐንስ ምዕራፍ 1 ላይ ከ1 ጀምሬ አነባለሁ። ትልቁ ምስጢር እንግዲህ እየሄድን ምን እያነበብን ስንሄድ ጥያቄዎቻችን ሁሉ እየተመለሱ እንዲሄዱ ያስፈልጋል። እና ምን ይላል መጽሐፍ ቅዱስ? በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህም በመጀመሪያ በእግዚአብሔር ዘንድ ነበረ። ሁሉም በእርሱ ሆነ፣ ከሆነውም አንዳች እንኳ ያለ እርሱ አልሆነም። እዚህ ላይ እንግዲህ ስንት እግዚአብሔር ነው የምናየው? በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ውስጥ ነው ያለው። እግዚአብሔርም ራሱ ቃል ነው። ጸጋና እውነት ተሞልቶ ደግሞ በእኛ እንዲያድር ምን አደረገ ይላል? ቃልም ስጋ ሆነ፣ ጸጋና እውነት ተሞልቶ በእኛ አደረ። ቁጥር 14። ግን ከሱ በፊት ስለ አንድነቱ ሲናገር ቁጥር 9 ላይ ምን ይላል? ለሰው ሁሉ የሚያበራው እውነተኛ ብርሃን ወደ ዓለም ይመጣ ነበረ እያለ ነው ወይስ በሐሳቡ ነው? በአእምሮ በሐሳቡ ምንድነው? ወደ ዓለም ይመጣ ነበረ። ታዲያስ ከዛስ በኋላ ስንት ዓመት ፈጀበት? ስንት ዓመት ፈጀበት ለሚለው ጥያቄ በዓለምም ነበረ። ለካ መሄድ የለም እዚሁ ነው ያለው። ዓለምም አላወቀውም። አሁን መጣ ነገር። ወደ ወገኖቹ መጣ፣ ወገኖቹም አልተቀበሉትም። ከእነሱ ጋር ነው የነበረው፣ ከአይሁድ ጋር ነው የነበረው። ወግድ የማርያም ልጅ ደግሞ እንዴት አድርጎ ነው እሱ እግዚአብሔር የሚሆነው ብለው ናቁት። አሁን ደግሞ ወግድ only Jesus፣ ኢየሱስ ብቻ አሉ። አሃ ቆዩ ቆዩ ቆዩ፣ ወግድ ብለው ነው የጉድ የሆኑት አይሁዶች። ወግድ አትበሉ፣ ቆየት በሉ ትንሽ። ምን አለ መጽሐፉ? ለሰው ሁሉ የሚያበራው እውነተኛ ብርሃን ወደ ዓለም ይመጣ ነበረ። በዓለም ነበረ፣ ዓለሙም በእርሱ ሆነ። ማን ነው የፈጠረው ዓለሙ? እርሱ ራሱ። ዓለምም እዚህ ላይ በጣም የሚገርመው ነገር ዓለምም አላወቀውም። ወደ ወገኖቹ መጣ፣ ወገኖቹም አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው። የማን ልጆች እንዲሆኑ? የእግዚአብሔር ልጆች እንዲሆኑ። ሃሌሉያ! ሙሉ በሙሉ እንዲወለዱ ከእርሱ ስልጣን ሰጣቸው። እነርሱም ከእግዚአብሔር ተወለዱ። ቁጥር 13 እነርሱም ከእግዚአብሔር ተወለዱ እንጂ ከሰውና ከደም ከወንድ ፈቃድ ከደም ፈቃድ ወይም ከወንድ ፈቃድ አልተወለዱም። በደንብ አድርጌ ላንባት፣ በደንብ አድርጌ ላንባት። ቁጥር 13 ላይ እሺ፣ ኢየሱስ ይባላል። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። ሲወለዱ በሰው ስነ ልደት ስርዓት ሳይሆን፣ አባትና እናት ተጋብተው ሳይሆን፣ በሚፈጠረው አሰራር ሳይሆን እነዚህ ሰዎች የተወለዱት በእግዚአብሔር አሰራር ተወለዱ እንጂ በደም በስጋ ፈቃድ ወይም በወንድ ፈቃድ አልተወለዱም። ወንድ ለአቅመ አዳም ደርሶ ሴትም ለአቅመ አዳም ደርሳ ሰው ማህፀን ውስጥ ገብተው የሚወለዱ አይደሉም። ትልቅ ምስጢር ነው። ገና እናየዋለን፣ ብዙ ገና እናየዋለን። ስለዚህ ነው ዮሐንስ ምዕራፍ 3 ላይ ትልቅ ነገር የተናገረው። ሲተረጉመው ይህን ነገር አንድ ቄስ መጣና ትልቅ ቄስ ከፈሪሳውያንም ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል ዋናው ጳጳሳቸው አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣ እናውቃለን አለው። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም አለው። አሃ አሃ አለ ኒቆዲሞስ። እኔ እኮ ትልቅ ሽማግሌ ሰው ነኝ፣ እባክህ ጳጳስ ነኝ፣ የሕዝብ ሁሉ መሪ ነኝ። እንዴት ተፈጭቶ ነው ሰው እናቱ ማህፀን ገብቶ የሚወለደው? ሁለተኛ ይፈጫል? እኔ ትልቅ ሰው ብዬ ነው እኮ የመጣሁት አንተ ጋር። እንዴት ያለ logic ነው ይሄ? እንዴት ያለ ሳይንስ ነው ይሄ? እንዴት ያለ ባዮሎጂ ነው ይሄ? እሱ ባዮሎጂ ጋር ግንኙነት የለም፣ ሳይንስ ጋር ግንኙነት የለም። እግዚአብሔር ከሁሉም የበለጠ ሳይንቲስት ነው። እኔ አውቃለሁ አለ። እኔ አውቃለሁ፣ አንተ አታውቅም፣ አንተ አታውቅም አለ። ምን ታውቃለህ? ምን ታውቃለህ? ቁጥር 6 የሚያውቀውን ነገረው። ሳይንቲስቶች የማያውቁት ሰው ከሸመገለ በኋላ ይላል ቁጥር 4፣ ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማህፀን ገብቶ ይወለድ ዘንድ ይችላልን? አለው። ኢየሱስ መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስም የተወለደ መንፈስ ነው። ይህንን ስላልኩ አታድንቅ፣ አይግረምህ። እግዚአብሔር ሳይንቲስት ነው፣ ችሎታ አለው። ስለዚህ ምንድነው እግዚአብሔር ማህፀን አዘጋጅቷል። ውሃ የሚባል ማህፀን ሰውን ማስገባት ይችላል። ሃሌሉያ። ስለዚህ በዛ ውስጥ ቀዶ ጥገና ማድረግ የሚችል እግዚአብሔር ሃሌሉያ ስራውን ይሰራል። ከስጋ የተወለዱ በእናት ማህፀን ውስጥ አንድ ዋና አለ። እዛ ውስጥ አንድ ውሃ እግዚአብሔር ያዘጋጀው ውሃ አለ። ውስጥ ውሃ እየዋኘ ሰው ይፈጠራል። አይደለም እንዴ እናቶች? ውሃ ውስጥ ነው አይደለም የሚዋኘው ህፃን። እናንተም እኮ ተጠምቃችሁ ነው የተወለዳችሁት። በስጋ ስትወለዱ እናታችሁ ዋና ውስጥ ነው ስትዋኙ የነበራችሁ። ውሃ አለ እዛ ውስጥ። ሴት ስትወልድ መጀመሪያ ልጇን ከመውለዷ በፊት ውሃውን ነው የምትወልደው። በሏ ልክ አይደለሁም እንዴ? ዋሽቻለሁ? እዛ እየዋኘ ነው የሚኖረው። እዛ እየዋኘ ኑሮ ሰው ከውሃ ፍጹም ተለይቶ አያውቅም። አሜን። ለመወለድም ውሃ ያስፈልገዋል፣ ለሰማይ መወለድም ውሃ ያስፈልገዋል፣ ለምድር መወለድም ውሃ ያስፈልገዋል። ስለዚህ ዛሬ ምንድነው የምለው? አይ በእናታችሁ ማህፀን ውሃ ሰርቼ እንደፈጠርኳችሁ አሁንም ደግሞ ውሃ ሰርቻለሁ። ያመነ ምን ብሎ ያመነ እጁን አውጥቶ ኢየሱስ እንደ ግል መድኃኒቴ ብሎ አይደለም። ያመነስ የተጠመቀም ም አለበት ም ያረገበት ምክንያት አለው እግዚአብሔር። ብዙ ሰዎች ሸሽተው ጥምቀትን በቃ ወይ በጥምቀት ደግሞ ምን ይሰራል ታዲያ? በጥምቀት አይደለም እንዴ አንተ ሰው የሆንከው? አሜን። ሰው የሆንከው ከውሃ ጋር አይደለም እንዴ? 80% ነው። ስንት percent ነው? እናንተ አዋቂዎች እንዳልሳሳት ጠብቁኝ። 80% የሰው ሰውነት በጠቅላላ ውሃ ነው ነው የሚባለው። ሲወለድም ውሃ ውስጥ ነው ያደገው ሲረገዝ ጀምሮ። ከውሃ ተለይቼ አመልጣለሁ ብትል አታመልጥም። ሰማይም ውሃ አለ። ሰማይን ነደለ ውሃ ፈሰሰ ይላል መጽሐፍ ቅዱስ። ውሃ የሌለበት ዓለም የለም። የእግዚአብሔር መንፈስም ሁልጊዜ በየት ሰፎ ነበር ነው የሚለው? በውሃ ሰፎ ነበር የሚለው። ውሃን የሚንቅ ሰው ሁሉ አይድንም፣ ልብስ አይለብስም። እሺ፣ ኢየሱስ ይባረክ። እያነበብን እንሄድና ቀጥሎ መጽሐፉ ምን ይለናል? መጽሐፍ ቅዱሳችንን እያነበብን ስንሄድ ሃሌሉያ፣ አንደኛ ጢሞቴዎስ ላይ እግዚአብሔር ምንጊዜም ቢሆን አንድነቱን አይለቅም። ስለዚህ አንድ ነው ብለን ስንል ምን ማለታችን ነው? ጢሞቴዎስ ላይ ምን ይላል? አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 እግዚአብሔርንም የመመሰል ምስጢር። እግዚአብሔር ምን ይመስላል? ካሜራ ያዙ፣ ሁላችሁ ካሜራ ያዙና ምን ይመስላል? አሁን በካሜራ ልናነሳው ነው፣ በእምነት ካሜራ። አሜን። ምን ይመስላል? እግዚአብሔር እንዲህ ይመስላል አለ። እግዚአብሔርንም የመምሰል ምስጢር ያለ ጥርጥር ታላቅ ነው። እንዳትጠራጠር አንተ ተጠራጣሪ። እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው፣ በስጋ የተገለጠ። ብዙ ሰዎች ምንድን ነው የሚሉት? እግዚአብሔር በእግዚአብሔር ተገልጧል ይላል። እንዴት አድርጎ? ሁለት እግዚአብሔር መሆን ከእግዚአብሔር ይራቅ። እግዚአብሔር ደግሞ ምን ይላል መሰላችሁ? ሁለት ማድረግ ከእናንተ ይራቅ ይላል። ሁለት እግዚአብሔር አለ? እግዚአብሔር አንድ ከሆነ በምን ተገለጠ? በስጋ ተገለጠ። አለቀ። ቃል ምን ሆነ? የእግዚአብሔር ቃል ስጋ ሆነ፣ ጸጋና እውነት ተሞልቶ በእኛ አደረ። ምን ተባለ? አማኑኤል ተባለ። አማኑኤል ማለት ምን ማለት ነው? በስጋ የተገለጠ ማለት ነው። ስሙ ማን ይሁን ተባለ? ገብርኤል መልአክ ምን አለ? ስሙን ግን ኢየሱስ በሉት፣ ሕዝቡን ከኃጢአታቸው ዋና የምትፈልጉት ከኃጢአት መዳን ነው ወይስ ሃይማኖት መቀበል ነው የምትፈልጉት? በኢየሱስም ከኛ ይራቅ ሃይማኖት፣ መዳን ነው የምንፈልገው እኛ። ስለዚህ መጽሐፉ ምን አለ? እንግዲህ በስጋ የተገለጠ በመንፈስ የጸደቀ እውነት ነው ተብሎ በመንፈስ የተፈረመለት፣ ሃሌሉያ፣ በመላእክት የተሰበከ የታመነ፣ በአሕዛብ የተሰበከ በዓለም የታመነ በክብር ያረገው ማን ነው? ኢየሱስ። እርሱ ራሱ አብም ወልድም መንፈስም ነው። ስለዚህ ነው በማቴዎስ ወንጌል ወደ ዓለም ሁሉ ሂዱ፣ ወንጌልም ለፍጥረት ሁሉ ስበኩ፣ ስልጣን ሁሉ በሰማይና በምድር ተሰጠኝ ነው ተሰጠን ነው ተሰጠኝ አለ።
ስልጣን ሁሉ በሰማይም በምድርም የኔ ነው። ስለዚህ ወደ ዓለም ሁሉ ሂዱ፣ ወንጌልም ለፍጥረት ሁሉ ስበኩ። ሃሌሉያ። በአብ በወልድ በመንፈስ ቅዱስ ምን ስሞች ነው ስም? አዎ። ምክንያቱም በማቴዎስ ምዕራፍ 1 ስም ብሏላ። ስሙም ኢየሱስ በሉት። በምዕራፍ 29 ይጠፋል፣ በምዕራፍ 28 ይጠፋዋል እንዴ? ማቴዎስ አይጠፋውም። በምዕራፍ 1 ላይ መንፈስ ቅዱስ ይጸነሳል፣ ልጅ ሆኖ ይወለዳል። እርሱም አማኑኤል ነው፣ እግዚአብሔር ከኛ ጋር ማለት ነው። ስሙን ግን አማኑኤል በሉት ነው። ስሙን ልጅ በሉት ነው። ስሙን ወልድ በሉት ነው። ስሙን ግን ኢየሱስ በሉት ብላ ትጠራዋለች፣ ይጠሩታል። እና ከኃጢአት የሚያድን ማለት ነው። በአይሁድ ስራ ማነው ትርጓሜ ወይም የሐሽዋ ማለት ምን ማለት ነው? መድኃኒት ማለት ነው። ስሙን የሐሽዋ በሉት፣ መድኃኒት በሉት ተብሎ ተነገረ። ኢየሱስ የተመሰገነ ይሁን። እሺ እያነበብን ስንሄድ በጣም የሚገርማችሁ ነገር ነው። ስለዚህ ነው ሐዋርያ ጳውሎስ በምዕራፍ 1 ላይ እዚያ ጢሞቴዎስ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 15 ላይ ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እዚህ ያላችሁ ባካችሁ ሁላችሁ ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው። ከኃጢአተኞችም ሁሉ ዋና እኔ ነኝ። ነገር ግን በእኔ ምሳሌነት በእኔ እንኳን የሚያድን መሆኑን ካዩ ሰዎች በእኔ ምክንያት ይድኑ ዘንድ ሃሌሉያ ትዕግስቱን በእኔ ያሳያል፣ ምሕረቱን በእኔ ያሳያል። በጣም ደስ ይላል። ከዛ በኋላ ምን አለ ቀጥሎ? በጣም የሚገርመው ሰዎች ሁሉ ሃሌሉያ እንዲድኑ ኢየሱስ ክርስቶስ ዋና በመሆን በእኔ ላይ ትዕግስቱን ሁሉ ያሳይ ዘንድ ምሕረትን አገኘ። ብቻውን አምላክ ለሚሆን ስሙልኝ፣ ብቻውን ስለ አምላክነቱ ስንት አምላክ፣ ስለ ስጋነቱ ስንት ስጋ። በኒህን የሚባል አንድ ሰባኪ አለ። አሜሪካን ሀገር ሲሰብክ ምን አለ? ለሶስቱም በስጋ ተገልጧልና ለሶስቱም ሶስት ነገር አላቸው አለ። ሶስት ነገር አላቸው። ስለዚህ 9 አካላት ነው የሚሆኑት አለ። ለአብም አብ ወልድ መንፈስ ቅዱሶች አሉት። ለወልድም አብ ወልድ መንፈስ ቅዱሶች አሉት። ለመንፈስ ቅዱስም አብ ወልድ መንፈስ ቅዱሶች አሉት። ስለዚህ ሶስቱ ሲባዙ በሶስት 9 ነው የሚሆኑት። ስለዚህ 9 personality ሶስት እግዚአብሔሮች በሰማይ አሉ አለ። ለሶስቱ እግዚአብሔሮች ሶስት ስጋ ሰጣቸው ማለት ነው። ከኛ ይራቅ፣ ከኛ ይራቅ በኢየሱስ ስም። ስለዚህ እግዚአብሔር በስጋ ተገለጠ የሚለው ለወልድ ብቻ ሳይሆን ለእግዚአብሔር ወልድ ብቻ ሳይሆን ለእግዚአብሔር አብም እግዚአብሔር በስጋ ተገለጠ፣ ለእግዚአብሔር መንፈስ ቅዱስም እግዚአብሔር በስጋ ተገለጠ፣ ለእግዚአብሔር አብ ራሳቸውም በስጋ ተገለጡ። ስለዚህ ስንት ስጋ ነው የምንለብሰው? ጉድ ፈጠጥ አይደለም እንደዚህ ላይ ብዙ ችግር ተፈጠረ። ከዛ መጽሐፍ ቅዱሳችን አሁን በጣም ትልቅ ትልቅ ነውጥ ነው ያለው በአሜሪካን ሀገር ውስጥ ትልቅ ነውጥ ነው ያለው። እንደዚህ ነው ይላል። እዚህ አገራችን ላይ በአማራ ሀገር ውስጥ 9 መለኮት አለ በሰማይ ብለው በአጠና የሚጠፋጨፉ ሰዎች አሉ። ከቅዳሴ በኋላ ብድግ ይሉና ለሶስት የቀደሱም ለዘጠኝ የቀደሱም ይመጡና መክፈልቱ የኛ ነው፣ የኛ አይደለም የኛ ነው። እንዴት? ምክንያቱም እኛ ለሩት ሃይማኖት ለሶስቱ ነው የቀደስነው። እናንተ መናፍቃን ናችሁ፣ 9 ነው የምታምኑት በአጠና። እሺ እናንተ 9 አላችሁ፣ 3 አላችሁ ወይስ አንድ አላችሁ? አንድ ነው የሚኖረን። ታሪክ እየተሰራ ነው ያለው። በአገራችንም ትልቅ ታሪክ እየተሰራ ነው። 9 መለኮት በሚሉት 5 መለኮት የሚሉ ደግሞ አሉ። ማነው አምስት person የሚሉ አሉ። በሮማ አካባቢ ምንድነው የሚሉት? አብ ወልድ መንፈስ ቅዱስ ከአብ የወጣ መንፈስ ቅዱስ ከወልድ የወጣ ይላሉ። ሁለት መንፈስ ቅዱሶች ደግሞ ጨመሩ። እና ምንድነው የሚሉት የግሪክ ኦርቶዶክሶች? በቃ በፍጹም እኛ ሁለተኛውን መንፈስ ቅዱስ አንቀበልም። እኛ እንዴት አትቀበሉም? ከእግዚአብሔር አብ እሳቸው እኮ እግዚአብሔር አብ እኮ ከእግዚአብሔር ማነው እግዚአብሔር ወልድ እኮ ከእግዚአብሔር አብ እኩል ናቸው። ምንም የሚያንሱት ነገር የላቸውም። እሳቸው መንፈስ ቅዱስ ካወጡ እሳቸው መንፈስ ቅዱስ ያወጣሉ ተባለ። በጣም እኮ ትልቅ ችግር ነው። ስለዚህ ነው ከአንድ ጋር ተቀበራችሁ የሚለው መጽሐፍ ቅዱሳችን። ከስንት ጋር ተቀበራችሁ ይላል? እስቲ ቆላሲስ ላይ ቆላሲስ ላይ ተመስገን ቆላሲስ መጽሐፍ ቅዱስ የያዛችሁ ምዕራፍ 2 እንዴት ያለው ቆንጆ ጥቅስ መሰላችሁ! እነዚህ የተገለጸላቸው ሐዋርያት ሲያስተምሩን ደስ ይላል። ኢየሱስ ይባረክ። የተገለጸላቸው ሐዋርያት ናቸው። እንዲህ ያለ መጽሐፍ ቅዱስ ከቁጥር 8 ጀምሬ ያነባለሁ። እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ባለ ፍልስፍና፣ ሃሌሉያ፣ በፍልስፍና በከንቱ መታለል ማንም እንዳይማርካችሁ ተጠበቁ። በእርሱ በሉልኛ፣ በእርሱ የመለኮት ሙላት ግማሹ ነው፣ አንድ ሶስተኛው ነው። ሁሉ በሉልኝ፣ ሁሉ በሉልኝ። እኛ አማርኛ እያጠናን ነው የምናነበው መጽሐፍ ቅዱሳችን። ሰው ሁሉ ዝም ብሎ ነው አድርጎ የሚያነበው። አይ እኔ አልፈልግም እንደሱ። አንድ በአንድ ፊደል ስሳድስ፣ ስሳበ፣ ስሳድስ፣ ሶሳበ፣ ሲሳልስ፣ ራራበ እያልኩ ነው የማነበው። ምክንያቱም ሰዎች ሁሉ ሳልሱንም ሳድስ አድርገው ሳድሱንም ሳልስ አድርገው ሲያነቡ ችግር ተፈጥሯል። በኢየሱስ ስም ከኛ ይራቅ። እንዲህ ይላል መጽሐፉ፣ በደንብ አድርጋችሁ አስተውሉ። እንዲህ አለ። እሺ፣ በእርሱ የመለኮት ሙላት ሁሉ በሰውነት በምን በሰውነት በስጋ ተገልጦ ይሰነብታል ነው ይኖራል። አንድ ሳምንት ይቆያል ነው ይኖራል። ስለዚህ እናንተ ደግሞ በምንድን ነው complete የሆናችሁት አለ መጽሐፉ። ሃሌሉያ። በክርስቶስ የስጋን ሰውነት በመገፈፍ፣ ይቅርታ ከላይ ቁጥር 9 ላይ ነው ያለሁት። ቁጥር 10 ለአለቅነትና ለስልጣናትም ሁሉ ራስ በሆነ በእርሱ ሆናችሁ ተሞልታችኋል። ሙላት የምታገኙት፣ ብቃት የምታገኙት፣ ወደ ሰማይ መሄድ የምታገኙት ስጋውን ስትለብሱ ነው። ሙላቱን ስትለብሱ ነው። የአብን መንፈስ ጠጥታችሁ የወልድንም ደግሞ ስጋ ደርባችሁ ነው ሙሉ የምትሆኑት። አብ ራሱ ሃሌሉያ ቃሉ መንፈሱ ራሱ ተለያይቶ ሙት ነው የሚሆነው። ብትገነጣጥሉት ትንፋሱን ብታወጣው ትንፋሽ የለሽ ይሆናል፣ ሞቷል ማለት ነው። ስለዚህ እግዚአብሔር እየተነፈሰ ነው እንጂ የሚኖረው ትንፋሽ የቋረጠ ሰው እግዚአብሔር አይደለም። እነዛ ፈላስፎች ግን ምን አሉ? ትንፋሹ ወጥቶ አልቋል አሉ። አንድ አፍንጫ፣ ጆሮ፣ ዓይን ያለው ትንፋሽ አድርገው አወጡና እዛ ጋር አስቀመጡ፣ ስዕል ሳሉ። እግዚአብሔር ምን ይላል? እፍ እያለ መንፈሱን ለስጋ ለባሽ ሁሉ ይሰጣል። ለአንተም ሰጥቶሃል ዛሬ፣ ለአንቺም ሰጥቶሻል። ለሌላውም ለሚፈልግ ሰው ሁሉ፣ ለተጠማ ሁሉ፣ መንፈሱን ለሚጠማ ሁሉ እያካፈለ ይላል። ሰው ይካፈላል? ሰው ይካፈላል ወይ? እያካፈለ ይሰጣል ይላል። እሺ ከሰዓት በኋላ እንማረዋለን ስለ መንፈስ ቅዱስ። አሁን ግን ስለ ኢየሱስ መልበሱ ነው ዋናው ነገር፣ ራቆታችሁ እንዳትሆኑ ነው። እና ምን አለ እዚህ መጽሐፍ ላይ ሃሌሉያ ቁጥር 11 ላይ ኦችን አስተውልልኝ በደንብ አድርጋችሁ። ቁጥር 11 ላይ በክርስቶስ መገረዝ የስጋን ሰውነት በመገፈፍ፣ ትንሽ ሸለፈት ማንቆረጥ ነው ያለ አይደለም። ብዙ ሰዎች አሁን አብርሃም አልጋ ላይ ተጋድማችሁ ሞት ሊለያያችሁ በሚመጣበት ጊዜ ወይ ጉድ አልሞትም እኮ እኔ አልፈልግም፣ ጌታ ኢየሱስ ልቆይ ነው የምፈልገው። ለምን እዚሁ ነው ስጋዬ ላይ ነው መኖር የምፈልገው አይደለም። ስጋና ደም የእግዚአብሔር መንግስት አይወርሱም። አንቺ ወደ መንግስት ሰማያት ትሄጃለሽ ትፈልጊያለሽ አትፈልግም? አይ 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 ምንድን ነው ወይ ቁርጡን ንገሪኝ። አይ አይ ብቻ አይ እንጃ እኔ እንጂ ሃይማኖት አይደለም የምፈልገው፣ የአዎን አይደለም ነው ሃይማኖት የምፈልገው። አሜን። ወይ ከዚህ ስጋሽ ጋር ትቀሪና አብራችሁ ትገባላችሁ። ታች ነው አድራሻቸው። የስጋውያን አድራሻ ሲኦል ነው፣ ገሃነመ እሳት ነው። ሃሌሉያ። ወደ ታች ይሄዳሉ እንጂ ወደ ላይ አይወጡም። ስለዚህ እኛ ስጋን ከነመሻቱ ሰቅለን ገድለን እዚህ በእምነት ከዚያ በኋላ በውን ኢየሱስ በሚመጣበት ጊዜ ከዛ ተገንጥለን ስንሄድ በደስታ ነው የምንሄደው፣ እየሳቅን ነው የምንሄደው። እና ምን ይላል መጽሐፉ? የስጋን ሰውነት በመገፈፍ አስተውልልኝ፣ ትወዳላችሁ ወይ ነው አሁን ትፈቅዳላችሁ ወይ? አሁን ኢየሱስ ክርስቶስ ቢመጣ አሁን ቢመጣና በግልጽ አሁን ከስጋ ላወልቃችሁ ነው ቢል በኢየሱስ ስም በኢየሱስ ስም የሚል ሰው ካለ አላመነም። ሃይማኖት አይደለም የያዘው፣ ማነው ደህንነት አይደለም የያዘው፣ ሃይማኖትን ነው የያዘው። ሃይማኖት ደግሞ ወደ ሰማይ አይሄድም። ሃይማኖት ወደ ሰማይ ከሄደ 3000 ሃይማኖት አለ በምድር ላይ፣ 3000 ሊሄድ ነው ማለት ነው። ደህንነት ነው የሚሄደው ወይስ ሃይማኖት ነው የሚሄደው?
ሃይማኖት አይሄድም፣ ደህንነት ነው የሚሄደው። ስለዚህ ማለት መጽሐፉ ምንድነው የሚለው? እሺ በሉ፣ አስፈቅዱ፣ ስጋን አስፈቅዱት። ልገፍህ ነው። ከዛሬ ጀምሮ በእምነት ልጣላህ ነው። ስጋና ደም የእግዚአብሔር መንግስት ስለማይወርሱ አሁን ዛሬ ልጣላህ ነው። እኔ ልጠመቅ ነው። እዛ ውሃ ላይ ጥዬህ ልሄድ ነው። በክጄህ ልሄድ ነው። ስለዚህ ወደዚህ እንሂድ ብትለኝ አልሄድም። የመንገዴ የመንፈስ መንገድ የዚህ ነው ልልህ ነው። በስጋ መንገድ እንሂድ ቢል አይደለም፣ በስጋ መንገድ መሄድ ቀርቶልናል፣ በመንፈስ መንገድ ነው የምንሄደው። ሃሌሉያ ብለን እንሄዳለን። ወደ ግራ አንዞርም፣ ወደ ቀኝ ነው የምንዞረው። ስለዚህ መጽሐፉ ምን አለ? መጽሐፉ ያለውን ስሙ። መጽሐፉ ያለውን ስሙ። ቁጥር 12 በጥምቀት ከእርሱ ጋር ነው ከእነርሱ ጋር ከእርሱ ጋር ተቀበራችሁ። አሁን ጉዱ ነው እዚህ ላይ ልትፋቱ ነው። ዘጠኝ የምትሉ ሰዎች ካላችሁም ልትፋቱ ነው ከዘጠኙ። አሜን። ሶስት የምትሉም ካላችሁ ከሶስቱ ምክንያቱም አንድ ቅርጽ ነገር ነው ይዛችሁ የምትወጡት። እርሱን መስላችሁ መውጣት ከፈለጋችሁ ከእርሱ ጋር መቀበር፣ አይ እነርሱን መስለን ነው ካላችሁ አስቀያሚ ሶስት ቅርጽ ነው ተሸክማችሁ የምትወጡት። ምን አሉ የሮማ ሰዎች? ሶስት ገጽ አንድ አካል አሉ። አይ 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 አያዋጣም። ሶስት አካል ሶስት ገጽ አሉ። አይ እሱ ይሻላል፣ መልኩ ትንሽ ይሻላል አለ። ሌሎቹ ግን አይደለም፣ እኛ አንድ አካል ከዚህ ከአንገቱ በታች አንድ ሰውነት ኑሮት ከአንገቱ በላይ ሶስት ገጽ ይኑረው ተባለና አፍንጫ በዚህ አፍ በዚህ፣ አፍንጫ በዚህ አፍ በዚህ፣ አፍንጫ በዚህ አፍ በዚህ ስለው በአንድ ጭንቅላት ውስጥ ሶስት አስቀያሚ ገጾች ስለው ይሄ ነው እግዚአብሔር ማለት ነው አሉ። አሁን ስዕሉም አለኝ እኔ ጋር። መጽሐፉ ዛሬ አይሰጡትም። በቃ በተጠንቀቅ ነው የያዙት። Library ዎች ውስጥ በጥንቃቄ ነው የሚያዘው ያ መጽሐፍ። ምክንያቱም ፈጽሞ የማይታመን አስቀያሚ ሰውን እንኳን እግዚአብሔር እንደሱ አድርጎ ቢፈጥረው ማን ያቅፈዋል? ሕንጉጉ ነው፣ ሕንጉጉ በጣም ትልቅ ችግር ነው። ስለዚህ ወንድሞች አሁን ከምትቀበሩት ጋር ደግሞ ማመን አለባችሁ። እግዚአብሔር በስጋ ተገለጠ፣ በስጋ ተቀበረ፣ በመንፈስ ግን አይቀበርም። በስጋ ሞተ፣ በመንፈስ ግን አይሞትም። ሃሌሉያ! እያያችሁ ነው። ስትቀበሩ ከስጋው ጋር ተቀብራችሁ ከስጋው ጋር እንድትነሱ ይፈልጋል። አስተውሉ እንግዲህ ይህን አስቡ። በጣም ትልቅ ምስጢር ነው። ኢየሱስ ክርስቶስ የተመሰገነ ይሁን። እንዲህ ይላል ቁጥር 12 ላይ ሃሌሉያ፣ በጥምቀት ከእርሱ ጋር ተቀበራችሁ፣ በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር፣ እዛ ውሃ ውስጥ የእግዚአብሔር አሰራር አለ ብላችሁ በማመናችሁ ከእርሱ ጋር ተነሳችሁ። አቤት እንዴት ያለ ቆንጆ ነገር ነው! አቤት እንዴት ያለ ቆንጆ ነገር ነው! አሁን አናየውም፣ ስለማናየው እኮ ነው። አጥልቀው ሲያወጡን የቅድሙ አይደለም እንዴ? የቅድሙ አይደለም። መንፈስ ነው የለበሰው፣ ነፍስህ ነው የለበሰችው እንጂ ስጋህ አይደለም የሚለብሰው። ስጋህማ ሃሌሉያ ክደዋል። ስለዚህ እዚህ ያለው ስጋዬ ከኔ ጋራ ብትኖርም የኔ አይደለህም። አንድ ቀን ወይ በሞት ወይ በመነጠቅ ትወገዳለህ። ወይ በሞት እስቲ በሉ አንድ ጊዜ፣ ወይ በሞት ወይ በመነጠቅ ትወገዳለህ። ይሄ ነው ትልቁ ምስጢር እዚህ መጽሐፍ ላይ ያለው። የሐዋርያት ሃይማኖት ማለት ይሄ ነው። ሐዋርያት የጻፉት፣ ሌላው የሚቃዠው የራሱ ነው። ይሄ ግን ያለ ቅዠት መጽሐፍ ላይ ያለ ነገር። ምን አለ መጽሐፉ እየቀጠለ ሲል ቁጥር 13ን እዩልኝ። ሁላችሁ አደራችሁን ቁጥር 13ን በደንብ አድርጋችሁ እዩልኝ። ቁጥር 13 ላይ ምን ይላል? አቤት ስር ይባረክ። እናንተም በበደላችሁና አንድ ስጋችሁም ባለመገረዙ ሙታን በሆናችሁ ጊዜ፣ ለካ ስጋም ዕዳ ነው። ምንድነው ሙታን ያረጋችሁ? ምንድነው ከእግዚአብሔር የለያችሁ? ከእግዚአብሔር የለያችሁ አንድም በጭቃ ውስጥ ነው የነበራችሁ ያላችሁት። ሁለተኛውም ደግሞ የውርስ ኃጢአት አለባችሁ፣ ዕዳ አለባችሁ። ሁለቱም ነገሮች በእናንተ ላይ ስለተለጠፉ፣ በነፍሳችሁ ላይ ስለተለጠፉ ነፍሳችሁ ነፃ መውጣት አለባት፣ ማውለቅ አለባችሁ። አሜን ብላችሁ እሺ ብላችሁ ወዳችሁ አለካ ሁለታችሁ የበላችሁት ወደ ስጋችሁ ነው የሄደው፣ ወደ መንፈስ አልሄደም። መሄድ አለበት፣ መወገድ አለበት። አላስወግድም የምትይ ካለሽ የምትል ካለህ ሂድ፣ እንደ ልብስ መስሎ አንድ ቀን ይክድሃል፣ ይወልቃል። ነፍስህ ራቆቷን ትቀራለች። አሁኑን ብንለብስ አይሻልም? አሁን ነው ብንለብሰው ይሻላል። ስለዚህ ምን አለ መጽሐፉ? ከዚያ በጣም ትልቅ ምስጢር ነው ያለው። ቁጥር 4 ላይ በደላችሁንም ይቅር አላችሁ ስትጠመቁ፣ የቆሮንቶስ ሰዎች፣ የቆላስይስ ሰዎች በደላችሁንም ይቅር አላችሁ፣ በደላችሁንም ሁሉ ይቅር አላችሁ። በእኛም ላይ የነበረውን የሚቃወመንን በትእዛዛት የተጻፈውም የዕዳ ጽሕፈት፣ ሞት ትሞታለህ የሚለው የዕዳ ጽሕፈት ደመሰሰው። ተመስገን። አይ መቼ ነው የተደመሰሰው አለ? ስትቀበሩ ከእርሱ ጋር ኬሚካሉን ይዛችሁ ስትገቡ ያ ኬሚካል በውስጣችሁ ያለውን የኃጢአትን የስጋንም ነገር ሁሉ አስወግዶ ሃሌሉያ ከእርሱ ጋር እርሱን አስለብሶ ያስነሳችኋል። ኩነኔ የሌለባችሁ አድርጎ ያስነሳችኋል። ሮሜ ምዕራፍ 8ን እኒ ይህ ታስቦ የነበረው ጉዳይ እንደሆነ ሮሜ ምዕራፍ 8 ላይ ታስቦ የነበረው ጉዳይ ነው አለ መጽሐፍ ቅዱስ። ኢየሱስ ይባረክ። ታስቦ የነበረው ጉዳይ ነው። ምዕራፍ 8 ቁጥር 1 እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቷቸዋልና ይላል። ምን ማለት ነው? በእንግሊዝኛ ስታዩት በክርስቶስ ኢየሱስ ውስጥ ያሉ ኩነኔ የለባቸው። ምክንያቱም ውስጥ ገብተዋል፣ ለብሰውታል። People that are in Christ, ሃሌሉያ, have no condemnation። ምክንያቱም ያን condemnation ን የዘረገፈው የጣለው ኢየሱስ ክርስቶስን ለብሰዋል። የእሱ ልብስ ነው የሚታየው። አሁን በኢየሱስ ያንቀላፉ ምን ይሆናሉ ይላል መጽሐፍ። ኢየሱስን ለብሰው ያንቀላፉ ማግኔቱ ይመጣ፣ ኢየሱስ ሲመጣ ማግኔቱን ብረቱን አይደለም የሚሰበስበው፣ ዘመድ ዘመዱን አይደለም የሚሰበስበው። ሳርን ይሰበስባል ወይ? የእንጨት ቅርፊትን ይሰበስባል ወይ? እንጨቶችን ይሰበስባል ወይ? አይሰበስብም። ዘመድ ዘመዱን ጎርጉሮ በየሳበ ዘመድ ዘመዱን ብቻ ብድግ ያደርጋል። ኢየሱስ ደግሞ ሲመጣ የመጀመሪያ ትንሣኤ ክርስቶስን ለብሰው ያንቀላፉት ይነሳሉ። በክርስቶስ ያንቀላፉም ይነሳሉ። ሌሎች ግን 1000 ዓመት ይቆያሉ ይላል መጽሐፍ ቅዱስ። ፖ ፖ ፖ ፖ ፖ። ምክንያቱም ራቆታቸውና አሳፋሪ ነገር ማየት አይፈልግም ኢየሱስ። ስለዚህ ወንድሞች ስሙኝ ስሙኝ፣ ቁጥር 29 ታስቦ የነበረው እኒ ቁጥር 29 ሮሜ ምዕራፍ 8 ቁጥር 29 ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗል። ለካ ኑሯል። ዓለም ሳይፈጠር አስቀድሞ የተወሰነው ገና ሰው ሳይፈጠር እግዚአብሔር ምንድነው ያሰበው? አሁን በጭቃ አደርገዋለሁ፣ ከዚያ በኋላ ደግሞ በመልኬ በእኔ መልክ ውስጥ እከተዋለሁ ብሎ ነው ያለው። እችን ስሙልኝ፣ እችን ስሙልኝ። አሁን በምንድን ነው ያሰራው? እግዚአብሔር ምንድን ነው ያደረገው? ጭቃን ሰራ። ጭቃ ከመስራቱ በፊት በምዕራፍ 1 ላይ የተናገረውና በምዕራፍ 2 ላይ የሰራው ስራ የተለያዩ ነገሮች ናቸው። በምዕራፍ 1 ላይ በመልኩ ፈጠረው ነው የሚለው ቁጥር 27 እና 26 እና 27 በመልኩ ፈጠረው፣ በእግዚአብሔር መልክ ፈጠራቸው ይላል። መጽሐፍ ቅዱስ ደግሞ the express image of his person is Christ ይላል። የእግዚአብሔር መልኩ ገላጩ ክርስቶስ ነው ይላል። ያ ስጋ ነው መልኩ ይላል። ልክ እንደ አዳም structure ኡን በሙሉ ጠቅላላ አፍንጫ፣ ጆሮ፣ አይን ያለው እንደሰራ እግዚአብሔር በማርያም ማህፀን ደግሞ የአይን፣ ጆሮ፣ አፍንጫ፣ እጅ፣ እግር ያለው ነገር ሰራና ራሱ ገባበት፣ ተዋሃደበት። ስለዚህ የኢየሱስ ስጋ አብ የተዋሃደው ነው። የኛ ስጋ የአብ እፍ የተዋሃደው ነው። የአብ እፍና አብ ራሱ እኩል ናቸው እንዴ? ሃሌሉያ። ስለዚህ ምንድነው? በጣም ትልቅ ነገር ነው የሰራው እግዚአብሔር። እግዚአብሔር ስጋን አዘጋጀ ይላል ዕብራውያን ምዕራፍ 10 ላይ ቁጥር 5 እግዚአብሔር ስጋን አዘጋጀ። እግዚአብሔር በስጋ ተገለጠ። ጢሞቴዎስ ሲጽፍ እግዚአብሔር ያን ነገር አድርጎ ምንድነው ያደረገው? ልብሱን አሳየንና መልኩን አሳየንና ቅርጹን አሳየንና እኔን ትመስላላችሁ። የጠራቸውን እነዚያን ደግሞ ይቅርታ፣ አስቀድሞም የወሰናቸውን እነዚያን ደግሞ ጠራቸው፣ የጠራቸውንም እነዚያን ደግሞ አጸደቃቸው፣ ያጸደቃቸውም እነዚያን ደግሞ አከበራቸው፣ የክብርን ልብስ አለበሳቸው። ክቡር የሆነውን የእግዚአብሔርን ግርማ ያለውን ልብስ አለበሳቸው። በእምነት ለብሰናል ማለት ነው። ያ ተጠመቃችሁ በኢየሱስ ክርስቶስ ከአንዱ ጋር የጠለቃችሁ አንዱን ለብሳችሁ ትወጣላችሁ።
ከሶስት ጋር የጠለቃችሁ ሶስት ስለሌሉ አትጠልቁም፣ አትገቡም፣ አትለብሱም። ብትጠልቁም 30,000 ጊዜ ብትጠልቁም አታገኙም። አይሆንማ። እግዚአብሔር ዲዛይን ያላደረገው የደህንነት መንገድ ሁሉ ፉርሽ ነው። ፉርሽ ካልሆነ 3000 ሃይማኖት ይጸድቃሉ። ሃሌሉያ። ኤፌሶንን ጉድ ታሪክ እዩ። ኤፌሶን እንዴት አድርጎ እንደሰራ ኤፌሶንን ምዕራፍ 1 ላይ፣ ኤፌሶን ምዕራፍ 1 ላይ ቁጥር 4፣ ዓለም ሳይፈጠር፣ ስሙልኝ፣ ዓለም ሳይፈጠር፣ ሰማይ ሳይፈጠር፣ ምድር ሳትፈጠር፣ ሰው ሳይፈጠር፣ መላእክት ሳይኖሩ፣ ምንም ነገር ሳይኖር በፊት፣ ምንም ነገር ሳይፈጠር ነገር ምን እንደነበረ እዩ። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። ክርስቶስም ገና ክርስቶስ ሳይሆን ቃል ሳለ ታሪክ አይደለም ይሄ ነገር። በማን መረጠን? በክርስቶስ መረጠን። አማርኛውን እንዳታበላሽ። እግዚአብሔር በክርስቶስ መረጠን። ክርስቶስ የማን መልክ ነው? የእግዚአብሔር መልክ ነው። የእግዚአብሔር ቅርጽ ነው። እግዚአብሔር ነው የራሱ ስጋ ይዞ የተገለጠው። እግዚአብሔር ነው የራሱን ደም ይዞ የተገለጠው። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ ስላለ የኢየሱስ ደም የማን ደም ነው? የእግዚአብሔር ደም ነው። የኢየሱስ ስጋ የማን ስጋ ነው? የእግዚአብሔር ስጋ ነው። ስለዚህ ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው። እኔ ከአብ የተነሳ ሕያው እንደምሆን፣ ያ ስጋ ከአብ የተነሳ ሕያው እንደሚሆን፣ እናንተ ደግሞ ከስጋዬ የተነሳ ከደሜ የተነሳ ሕያዋን ትሆናላችሁ ብሏል። አያችሁ፣ ሕይወት አንድ ነው። ሕይወት አብ ነው። አብ ያለበት ስጋ ደግሞ ሕይወት ማስተላለፊያ ነው። ስለዚህ ሕይወት ለመተላለፍ መንገዱ እኔ ነኝ ብሏል። መንገድም እውነትም ሕይወትም እኔ ነኝ። እኔንስ ብታውቁኝ አባቴን ደግሞ ባወቃችሁት ነበር። ከአሁን ጀምራችሁ ታውቁታላችሁ፣ አይታችሁትማል። አይ አይ አለ ፊልጶስ፣ አላየንም፣ አብን አሳየንና ይበቃናል አለ። አንተ ፊልጶስ ይህን ያህል ዘመን ከእናንተ ጋር ስሳድስ ኖሳብ ርሳድስ ስኖር እያነበብኩ ነው አይደለ? ሰዎቹ ግን ሳልስ ነው የሚያነቡት፣ እኔ ሳድስ ነው የማነበው። ሲኖር አሃ እሱ ከእናንተ ጋር ሲኖር አይደለም። አማርኛ አስተካክሉ። ስሳድስ በል ኖ ሳብዕ ርሳድ ስኖር እኔ ራሴ ስኖር አታውቁኝም ወይ? አታውቁኝም ወይ? አታውቁትም ወይ ማለት ሌላ ነው። አታውቁኝም ወይ ይላል። ዋሽቶ ነው የሚያስተምረው ኢየሱስ። ኢየሱስ የሚያስተምረው ትምህርት ነው ትክክል ወይስ አንድ አወናባጅ ቆሞ የሚያወናብደው ነው ትክክል? ኢየሱስ የሚያስተምረው ነው ትክክል። ስለዚህ ኢየሱስ የሚያስተምረውን ትምህርት የማይቀበል አምላክ የለውም ይላል አንደኛ ዮሐንስ ማነው ሁለተኛ ዮሐንስ ላይ። እርሱን ሰላም እንዳትሉት ይላል። ምክንያቱም የኢየሱስን ትምህርት የማያመጣ በቤታቸው አትቀበሉት ይላል። ተገላብጦሽ ግን ምን ይላሉ? Only Jesus እንዳትቀበሏቸው። የኢየሱስን ትምህርት ስላመጣ እንዴት አይቀበሉንም? ስሳድስ ስላነበብን ነው እምቢ ያሉት። ሲሳልስ ስለሚያነቡ እንግዲህ በሳልስና በሳድስ ነው የተለያየ ነው። አሜን። ስለዚህ አማርኛ ትምህርት ቤት መግባት አለበት ሃይማኖቱ በሙሉ። ስለዚህ ኢየሱስ የሚያስተምረውን ትምህርት የማይቀበል አምላክ የለውም ይላል አንደኛ ዮሐንስ ማነው ሁለተኛ ዮሐንስ ላይ። እርሱን ሰላም እንዳትሉት ይላል። ምክንያቱም የኢየሱስን ትምህርት የማያመጣ በቤታቸው አትቀበሉት ይላል። ተገላብጦሽ ግን ምን ይላሉ? Only Jesus እንዳትቀበሏቸው። የኢየሱስን ትምህርት ስላመጣ እንዴት አይቀበሉንም? ስሳድስ ስላነበብን ነው እምቢ ያሉት። ሲሳልስ ስለሚያነቡ እንግዲህ በሳልስና በሳድስ ነው የተለያየ ነው። አሜን። ስለዚህ አማርኛ ትምህርት ቤት መግባት አለበት ሃይማኖቱ በሙሉ። ሰዋስው እንዲማር ያስፈልጋል። እና ምን አለ እዚህ መጽሐፍ ላይ በጣም ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በፊቶቻቸው ነው ወይስ በፊቱ? በፊቱ ሃሌሉያ። ነውር የሌለን እንሆን ዘንድ በክርስቶስ መረጠን። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን ሃሌሉያ አበቃን። ልንሆን፣ ይቅርታ አይኔ ተበላሽቷል። ልንሆን አስቀድሞ ወሰነን፣ አስቀድሞ ወሰነን። በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ አደረገ። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን። እርሱም የበደላችን ስርየት፣ ጸጋውን በጥበብና በአእምሮ አሜን ሁሉ አበዛልን። በክርስቶስ ለማድረግ እንደወደደ በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናልና። አሜን። ኢየሱስ ይባረክ። በዘመን ፍጻሜ፣ በምጽአት ጊዜ በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡም በሰማይና በምድር ያለው ሁሉ በክርስቶስ ለመጠቅለል ነው። ሁሉም ማንን ለብሰውም እንዲወጡ ነው። ሁሉም ክርስቶስን ለብሰው እንዲወጡ ነው። አንድ ሰውዬ እዛ ፒያሳ አካባቢ ምን አለ? ሐዋርያት ቤተክርስቲያን ትንሽ ቀድማችኋል። ምን ለምን? ምክንያቱም በምጽአት ጊዜ ነው አንድ የሚሆኑት እንጂ አሁን አንድ አይሆኑም። በዘካርያስ ምዕራፍ 14 ቁጥር 9 ላይ እግዚአብሔር አንድ ስሙም አንድ ይሆናል የተባለው በምጽአት ጊዜ ነውና ትንሽ ቀድማችኋል ሐዋርያት ቤተክርስቲያን አለ። አይደለም፣ አንተ ዘግይተሃል፣ ዘግይተሃል አንተ። በምጽአት ጊዜ አንድ ይሆናሉ፣ አሁን ሶስት ነው የሚሆኑት አለ። አይደለም፣ አንተ ዘግይተሃል፣ ትንሽ ወደ ኋላ ቀርተሃል። አሜን። ኢየሱስ ይባረክ። ያሰበው ነገር ሁሉ እየተፈጸመ ነው። ክርስቶስ ለመጠቅለል ሃሌሉያ። ኑ እናንተ ደካሞች ሸክማችሁ የከበደ እኔ አቀልላችኋለሁ፣ ስጋ የከበዳችሁ ሁሉ እገላግላችኋለሁ ነው የሚለው። ከኛ ጋር እንዲወጣ የምትፈልጉት ስጋ አላችሁ እንዴ? ስጋ ከኛ ጋር ወደ ሰማይ እንዲወጣ የምትፈልጉ አላሳስታችሁም፣ አይዟችሁ። እሺ አሁን ዛሬ ጥሩምባ ንፋ ቢለኝ እግዚአብሔር እና አሁን ሁላችሁ ስጋችሁ እዚህ ውልቅ ሊል ነው እና ክርስቶስን ለብሳችሁ ልትሄዱ ነው ብዬ ጥሩምባ ብነፋ በኢየሱስ ወዴ በኢየሱስ እንዴ ቤቴ እንኳን አልቆለፍኩትም እንዴ ልጆቼም ቤት ትቻቸዋለሁ። ባለቤቴም ተኝቶ ነበረ ትቼው ነው የመጣው። እንዴ ኧረ እባካችሁ ትንሽ አቆዩት ጥሩምባውን። ተጠመቁ ማለት እንኮ ያው ነው፣ ጥሩምባ መንፋት ነው ወንድሞች። ትንሽ እቆያለሁ ትንሽ እቆያለሁ ስትሉ ኢየሱስ ቢመጣ ራቆት የሆነ ሁሉ ራቆታን በጠቅላላ የሚሄደው ታች ነው። ስለዚህ ወንድሞች እያነበብን ትንሽ ትንሽ ጥቅሶች ነው የቀሩኝ። አሁን ልጨርስላችሁ ነው። በጣም ትልቅ ነገር ነው ያለው። ሮሜ ላይ አነባለሁ ምዕራፍ 6። እንግዲህ እግዚአብሔር እየጋበዘን ነው። ፈቃደኛ ሰው ብቻ ይፈልጋል እግዚአብሔር። እንዲህ ይላል መጽሐፍ ቁጥር 3 ምዕራፍ 6 ቁጥር 3 ጀምሬ፣ ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞት ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? ከማን ጋር አንድ ለመሆን ነው የምንጠመቀው? ታዲያ አንድነት በዘፈን ይገኛል እንዴ? በመፈክር ይገኛል እንዴ? በስራ ነው እንጂ በመታዘዝ ነው እንጂ በአድርግ አታድርግ ጸጋ ነው እንጂ አይ በቀላሉ እጃችንን እናውጣ፣ እጃችንን እናውጣ። ኢየሱስን ተቀብያለሁ፣ ኢየሱስን ተቀብያለሁ፣ ኃጢአትን ትቻለሁ፣ ኃጢአትን ትቻለሁ፣ ሰይጣን ክጃለሁ፣ ሰይጣን ክጃለሁ። በቃ ከዛሬ ጀምሮ ድነሃል፣ ድነሃል። አዎ ይሄ short cut ይባላል። Short cut ወደ ሌላ ሀገር። ይሄኛውማ ቢሆን ኖሮ ስንትና ስንት ሚሊዮን ሰው ባስወጣን ነበር እጃቸውን። አይከብድም ነበረ፣ አይቀጥንም ነበረ የእግዚአብሔር መንግስት መንገድ። ሃሌሉያ! በጣም ሰፊ ነበረ። ሃሌሉያ! መግባት ይቻል ነበረ። በሚሊዮን የሚቆጠር ሰው እጁን ማውጣት ይችል ነበረ። እንዲያውም በመጨረሻ ዘመን በሚሊዮን የሚቆጠሩ ሰዎች እጅ አውጣ በቃ መቀበል ይችላሉ። እጅ አውጣ፣ እጅ አውጣ፣ ከጭንቀት የተነሳ እጅን አወጣለሁ፣ እግሬን እደግማለሁ። ግን አይሆንም ወንድሞች፣ አይሆንም፣ አይሆንም። የእግዚአብሔር ቃል የነጠረ ነው። አሜን። ኢየሱስ የተመሰገነ ይሁን። አሜን። ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ የተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛ በአብ አዲስ ሕይወት እንድንመላለስ፣ በምን ሕይወት እንድንመላለስ? በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። አሁን እርሱን ይዛችሁ ካልተቀበራችሁ ወንድሞች፣ እነርሱን ይዛችሁ ከተቀበላችሁ ቀናተኛ አምላክ ስለሆነ እነርሱ ደህና ሰንብት። እግዚአብሔር የላከውን ማመን ካቃተን፣ እግዚአብሔር የላከውን ተልእኮ ካልተቀበልን ደህንነቱ በሙሉ ፉርሽ ሆነ ማለት ነው። እግዚአብሔርን ደስ የምናሰኘው በምን ስንሆን ነው ይላል ቆላስይስ ምዕራፍ 3፣ ሁላችሁ ታውቁታላችሁ። ምዕራፍ 3 ቁጥር 17 ላይ ምንድን ነው የሚለው? ሃሌሉያ። የምታደርጉት ነገር ሁሉ በቃል ቢሆን ወይም በስራ የምታደርጉትን ነገር ሁሉ ስም ነው። ኢየሱስ ማለት የማዳን ስም ነው። ጀሆቫ ማለት የሚሆን ማለት ነው እንጂ ስም አይደለም። ራሳቸው የጀሆቫ ምስክሮችም ቢሆን የሚሆን የሚሆን እያሉ ነው የሚውሉት። ሆኖ መሆኑን አላወቁም። ሆኖ አልኮ መድኃኒት ሆኖ መጥቷል እኮ። ሆኖ እያለ በሚሆን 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 የማን ምስክሮች ናቸው? የሚሆን ምስክሮች ነን። ሆኖ አልኮ። አይ ገና ነው። እሺ ገና ይሁንላችሁ ለእናንተ፣ ለእኛ ግን ሆኗል። ምን ይላል ኤርምያስ ምዕራፍ 23 ቁጥር 5 እና 6? እግዚአብሔር ይባረክ። ቁጥቋጥ ከዳዊት ዘር ይወጣልና በዛ ጊዜ የሚጠራበት ስም ጀሆቫ ጽድቂ ነው ተብሎ ነው ይላል። ምን ማለት ነው? ጌታ ጽድቃችን ተብሎ ይጠራል ይላል። ከዛ በኋላ ጌታ ጽድቃችን የሆነውን ነገር ይሆናል ተብሎ የተባለው ነገር ይፈጸም ዘንድ ከዳዊት ቤተሰብ ተወልዶ ሲወለድ መልአኩ መጣና አሁን እንግዲህ ጽድቃችን ስለሆነ ስሙን ማን በሉታል? መድኃኒት ጽድቅ ኢየሱስ በሉት፣ ኢየሱስ በሉት። እምቢ ካላችሁ መድኃኒት አልመጣላችሁም ማለት ነው። የሚሆን እያላችሁ ክረሙ። እንግዲህ የሚሆን የሚሆን መድኃኔ ዓለም ማለት ሃሌሉያ ምን ማለት ነው? የዓለም መድኃኒት ነው ስሙ። የዓለም መድኃኒት ግን ማን ይባላል ስሙ? ኢየሱስ ነው። ኢየሱስ እስካላላችሁ ድረስ የዓለም መድኃኒት እያላችሁ መኖር ነው ማለት ነው። አብ፣ ወልድ፣ መንፈስ ቅዱስ እነዚህ ሁሉ የማዕረግ ስሞች ናቸው። የእግዚአብሔር የማዕረግ ስሞች ናቸው። አባትነቱን እናምናለን። ምክንያቱም ስንጸልይ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ። የትኛው ስም ነው የምንቀድሰው? አሃ ከተሳሳታችሁ ከስም ሁሉ በላይ የሆነውን ስም ሰጠው ብሏል። ከተሳሳታችሁ እግዚአብሔር አብን አላከበራችሁ፣ እግዚአብሔር አብን ጣላችሁ ማለት ነው። የእግዚአብሔር አብ ትእዛዝ ሻራችሁ ማለት ነው። ምክንያቱም በፊልጵስዩስ ላይ ምን ይላል የእግዚአብሔር ቃል? ፊልጵስዩስ መጽሐፍ ቅዱስ ያላችሁ እንግዲህ አሁን ኢየሱስ ይባርካችሁና እሺ ይባል ቁጥር 9 ጀምሬ አነባለሁ። አሜን። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው። ይህን ስም ያለ ልክ ከፍ ከፍ አደረገው። ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉ ሁሉ በኢየሱስ ስም ይንበረከኩ ዘንድ። አንተ ወደህም ወደድክም አልወደድክም አንድ ቀን የምትንበረከክበት ቀን ይመጣል። ግን አሁን አይሻልም? አሁን አይሻልም? ወደድክም ጠላህም አንድ ቀን ለዚህ ስም ነው የምትንበረከከው። እግዚአብሔር አብ የሚከብርበት ስም ይሄ ነው። እና ምን አለ እዚህ ላይ መጽሐፉ? ኢየሱስ የተመሰገነ ይሁን። ሃሌሉያ። ይህም በሰማይና በምድር ከምድርም በታች ያሉ ሁሉ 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 ሲባል አንተ ትቀራለህ? አትቀርም። ሁሉ ነው። በሁሉ ውስጥ ነው ያለው። በኢየሱስ ስም ይንበረከኩ ዘንድ መላስም ሁሉ ለእግዚአብሔር አብ ክብር። ሃሌሉያ። ኢየሱስ ክርስቶስ ጌታ ገዢ ረግጦ የሚገዛ መሆኑን ትመሰክራለህ። ሁሉም አንደበት ጌታ እንደሆነ ይመሰክራል። አሁን አይሻልም? ከአሁን ጀምሮ አይሻልም? ከአሁን ጀምሮ ይሻላል። ስለዚህ ወንድሞች እንግዲህ ብዙ ነገር ነው። ልብስ ምን አለ ሶፎንያስ ላይ? እንግዳ ልብስ የሚለብሱትን እቀጣለሁ። ይህን እንግዳ ልብስ የአዳም ልብስ ላይ የሚሄድ መስሏችሁ እንግዳ ነው። እሱ እንግዳ ነው፣ ቡትቶ። ይህን ቡትቶ ያሽ እንዲህ እንዲህ ብትሉት ምን አለ መጽሐፍ ቅዱስ በሶፎንያስ ምዕራፍ 1 ቁጥር 8 ላይ? እንግዳ ልብስ የሚለብሱትን እቀጣለሁ፣ ገሃነመ እሳት ውስጥ ከትቼ እቀጣለሁ።
በዛ በሮሜ ማነው ሕዝቅኤል ምዕራፍ 13 ላይ ደግሞ እነዚህ ቡትቶ ለማልበስ፣ የቡትቶ ሃይማኖት ልብስ ለማልበስ የሚሯራጡትን ክርስቶስን ማልበስ ትተው የቡትቶ ሃይማኖት፣ ሃይማኖት በሙሉ ቡትቶ ነው። በሙሉ ቡትቶ ነው። ሕዝቅኤል 18። ሃሌሉያ። ስለዚህ ቡትቶ እንዳንለብስ መጠንቀቅ አለብን። ምን አለ መጽሐፉ? ከቁጥር 9 ጀምሬ ያነባለሁ። እጄንም ከንቱ ወይ ከቁጥር 3 ጀምሬ ባነብ፣ የእግዚአብሔርን ቃል ስሙ በላቸው። ጌታ እግዚአብሔር እንዲህ ይላል፣ ምንም ሳያዩ የገዛ መንፈሳቸውን የሚከተሉ ለነፍሶችም ነቢያት ለሰነፎች ነቢያት ወዮላቸው። ወዮላቸው። እስራኤል ሆይ፣ ነቢያትህ በምድረ በዳ እንደሚኖሩ ቀበሮዎች ናቸው። ወደ ተሰበረውም ቅጥር አልወጣችሁም። በእግዚአብሔርም ቀን በሰልፍ ትቆሙ ዘንድ ለእስራኤል ቤት ቅጥር አልሰራችሁም። እግዚአብሔር ሳይልካቸው እግዚአብሔር ይላል የሚሉ ሰዎች ከንቱ ነገርን፣ ውሸተኛ ሟርትን አይተዋል። ቃሉም ይጠና ዘንድ ተስፋ አስደርገዋል። እኔ ሳልናገር እግዚአብሔር እንዲህ ብሏል ስትሉ ከንቱ ራእይን ያያችሁ ውሸታሞች፣ ሟርት ተናጋሪዎች አይደላችሁምን ይላል። እና ቁጥር 18፣ ቁጥር 18 ነፍስን ለማጥመድ፣ የሁሉ ችግር ምንድነው? ነፍስን ለማጥመድ ነው። ለእጅ ድጋፍ ሁሉ መከዳ የምትሰፉ፣ ለሰዎችም ሁሉ ራስ እንደየቁመቱ ሽፋን ለሚሰሩ ልዩ ልብስ ይሰራሉ፣ ትልልቅ አሸንክታ በሙሉ ያስረዝማሉ። ሴቶች ወዮላቸው። የሕዝብንም ነፍስ ብታጠምዱ በውኑ ነፍሳችሁን ታድናላችሁን? ውሸታችሁንም ለሚሰሙት ሕዝቤ እየዋሻችሁ ሞት የማይገባቸውን ነፍሳት ትገድሉ ዘንድ፣ በሕይወት መኖር የማይገባቸውንም ነፍሳት በሕይወት ታኖሩ ዘንድ ስለ ጭብጥ ገብስና ስለ ቁራሽ እንጀራ በሕዝቤ ዘንድ አርክሳችሁኛል ይላል። እና የተለያየ ትንንሽ የማይረባ ነገር ከራስ ጀምሮ እስከ እግር ድረስ ጎታታ ልብስ በማስለበስ ጻድቃን እያስመሰላችሁ ሕዝቤን አጠፋችሁብኝ። ደግሞ ስለ ቁራሽ እንጀራና ስለ ጭብጥ ገብስ ሃይማኖትን እየሰበካችሁ ሕዝቤን አረከሳችሁብኝ። ኢየሱስን ማልበስ ብታስተምሩልኝ ይሻል ነበር ማለት ነው። ኢየሱስ መልበስ ይሻላል፣ በጭብጥ ገብስ ማታለል ይሻላል? ወይስ የጻድቃን ልብስ ማልበስና ጽድቅ የሌለ ኢየሱስን ሳንለብስ ቡትቶ ብንለብስ ይሻላል ወይስ ኢየሱስን መልበስ ይሻላል? ቡትቶ በኢየሱስም ይላቅ። እንግዲህ አንድ ብቻ ጥቅስ ላንብላችሁና ሁላችን ቆመን ጴጥሮስን ኢየሱስ የጋበዘን ግብዣ፣ ሃሌሉያ፣ ወደ መርከብ ግቡ ዛሬ። አንደኛ ጴጥሮስ፣ ኢየሱስ ይባረክ፣ ምዕራፍ መጽሐፍ ቅዱስ ምዕራፍ 3 አነባለሁ። ግቡ ወደ መርከብ ዛሬ። ኢየሱስ ክርስቶስ በውሃ ነው ያዳነው። ኖህንና ቤተሰቡን ያዳነው በምንድን ነው? በመርከብ እንዳትሉ። መርከቡማ መሰበር የሚችል ነው። ውሃው ግን ትእዛዝ ተቀብሎ አንቺ ውሃ፣ አሜን፣ እሺ፣ ይህንን መርከብ ተጠንቅቀሽ ከተራራ ጋር ሳታጋጪ፣ ከትልቅ ግንድ ጋር ሳታጋጪ፣ ከምንም ነገር ጋር ሳታጋጪ፣ አሜን፣ ሃሌሉያ፣ ቀስ አርገሽ አራራት ተራራ ላይ አስቀምጭልኝ ብሎ አዘዛት። ውሃውን አዘዘ እግዚአብሔር። እሺ ብላ ከዚህም ጋር ሊላተም ሲፈልግ ወደዚህ እየወሰደች፣ ከዛም ጋር ሊላተም ሲፈልግ ወደዚህ እየወሰደች በውሃ ዳነች መርከቢቷ። ያለ ሕዝብ በሙሉ በምን ዳነ ይላል መጽሐፉ። ብናነበው ይቀላል። እሺ፣ ኢየሱስ ይባርካችሁ። ከቁጥር 18 ጀምሬ ያነባለሁ። ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን እርሱ ጻድቅ ሆኖ ስለ አመፀኞች አንድ ጊዜ በኃጢአት ምክንያት ሞቷልና፣ በሥጋ ሞተ፣ በመንፈስ ግን ሕያው ሆነ። በእርሱም ደግሞ ሄደው በወህኒ ለነበሩት ነፍሳት ሰበከላቸው። ጥቂቶች ማለት ስምንት ነፍስ በውሃ የዳኑበት መርከብ፣ በምን የዳኑበት? በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም። ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል፣ ያድነናል። የሰውነት እድፍ ማስወገድ አይደለም፣ የበጎ ሕሊና ልመና። ጌታ ሆይ ይሄ ቆሻሻ ሕሊናዬን ለውጠህ እግዚአብሔራዊ ሕሊና ስጠኝ የምንልበት ነው። መንፈሳዊ ሕይወት ስጠኝ ብለን የምንልበት ነው አለ። እና ምዕራፍ 1 ላይ ደግሞ ምዕራፍ 1 ላይ እዛ ቁጥር 23 ላይ ትልቅ ስራው የጥምቀት ስራውን ያሳየናል። ቁጥር 23 ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም። አዳም ምንድነው? የሚጠፋ ዘር ነው። ክርስቶስ የማይጠፋ ዘር ነው። ስሙት፣ ልዩነቱን ስሙ። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። ሥጋ ሁሉ እንደ ሳር፣ ክብሩም ሁሉ እንደ ሳር አበባ ነውና ሳሩ ይጠወልጋል፣ አበባውም ይረግፋል፣ የጌታ ቃል ግን ለዘላለም ይኖራል። በወንጌልም የተሰበከላችሁ ቃል ይህ ነው። ስለዚህ ሳሩ ስንት ቀን ነው የሚቆየው? ሳር አሁን ለምልመዋል፣ አድገዋል፣ በጣም ቁመት ጨምረዋል። ሳሩ በሙሉ ጠቅላላ ሃሌሉያ። ግን 3 ወር ቆይቶ በሙሉ ጥውልግልግልግ ብሎ ይሞታል። ሰው ደግሞ ስንት ቀን ነው የሚቆየው? 80፣ 70፣ ከዛ በኋላ ጥውልግልግ ብሎ ምርኩዝ ይዝና ውይ መሄዴ ነው የት ታች፣ መሄዴ ነው የት ወደ ታች፣ መሄዴ ነው ወዴት ወደ ታች። አሁንማ ጉልበት እምቢ አለ። ይቀመጡ፣ ይተኙ፣ ይሂዱ። ስጋ ሁሉ እንደ ሳር፣ ክብሩም ሁሉ እንደ ሳር አበባ ነው። ሳሩ ይጠወልጋል፣ አበባውም ይረግፋል። የጌታ ቃል ግን ኢየሱስ ግን ለዘላለም ይኖራል። ኢየሱስ ግን ለዘላለም ይኖራል። ኢየሱስ ይባርካችሁ። እንግዲህ ዛሬ በእውነት መወሰን አለብን። ያልተጠመቃችሁ ሰዎች ካላችሁ የእግዚአብሔር ቃል ምንድን ነው የሚለው? ከመለኮት ባህሪ ተካፋዮች ለመሆን እግዚአብሔር ጠርቶናል። ቅዱስ ቃሉ ላይ ነው የጠራን። እግዚአብሔር ይባረክ። ነፍሳችን ተጠርታለች። አንድ ጥቅስ በገላትያ ላይ ያለውን ሁላችሁ እሺ ብትሉት ቃሏን ብቻ አነባታለሁ። ገላትያ ምዕራፍ 1 ላይ ኢየሱስ ማነው ምዕራፍ 3 ላይ ገላትያ ምዕራፍ 3 አሜን አሜን። የምናደርገው ነገር እንዲገባን ነው። እንዲህ ይላል ቃሉ፣ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና። ሁላችሁ በማን? በማን? በክርስቶስ ኢየሱስ የማን? የእግዚአብሔር ልጆች ናችሁ። የእግዚአብሔር ልጅ ነኝ በሉ እስቲ የሆናችሁ ሁላችሁ የእግዚአብሔር ልጅ ነኝ በሉ። አሜን። ኢየሱስ ይባረክ። እንዴት ነው የእግዚአብሔር ልጅ የሆናችሁት? ቁጥር 27 ሃሌሉያ። ከክርስቶስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ክርስቶስን ለብሰናል። ክርስቶስን የተጠመቃችሁ ሁሉ ክርስቶስን ለብሳችኋል። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል። አይሁዳዊ ወይ የግሪክ ሰው የለም፣ አማራ ኦሮሞ የለም እንደማለት ነው። ሃሌሉያ። አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም። ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁ። አቤት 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 አቤት! ኢየሱስ ተመስገን፣ ኢየሱስ ተመስገን። አንተ ማን ለብሰሃል? ክርስቶስ። ኦሮሞ ማን ለብሰሃል? ክርስቶስ። አማራ ማን ለብሰሃል? ክርስቶስ። ወላይታ ማን ለብሰሃል? ክርስቶስ። ከምባታ ማን ለብሰሃል? ክርስቶስ። ትግሬ ማን ለብሰሃል? ክርስቶስ። ታዲያ አባታችሁ ስንት ነው? አንድ። ሃሌሉያ ሃሌሉያ ሃሌሉያ። በክርስቶስ ኢየሱስ አንድ የሚያደርግ ሃይማኖት ክርስቶስን መልበስ ነው እንጂ እጅ አውጣ እግር ድገም ምንም ነገር አይሰራም። ምንም ነገር አይሰራም። ስለዚህ አትታለሉ። ራቆታችሁን የሆናችሁ ሰዎች ወንድሞች ሆይ ይህንን የከበረ ልብስ ትለብሱ ዘንድ ፈቃደኞች ከሆናችሁ እስቲ አትፍሩ። ከፈራችሁ ለኢየሱስ አትሆኑ። ወደዚህ መውጣት የምትችሉ ካላችሁ በጣም ደስ ይለዋል ኢየሱስ። ደስ ብሎት ነው የሚቀበላችሁ። በሰው ፊት የሚያፍርብኝ በመላእክት ፊት ደግሞ አሳፍረዋለሁ ብለዋል። ይሄ ደግሞ ቀኑ ቅርብ ነው፣ እየመጣ ነው ያለው። ስለዚህ ከማፈራችን በፊት በሰው ፊት ብናፍር ይሻላል። ሰው ይየን፣ ሰው ይወቀን፣ ኢየሱስን መርጫለሁ ብሎ ማለት ውርደት ነው፣ ውርደት አይደለም። ኑ ወደዚህ ኢየሱስን ለመልበስ የምትፈልጉ ዛሬ እንጸልይላችኋለን። የእግዚአብሔር በረከት በእናንተ ላይ ይመጣል። ኢየሱስ ይባርካችኋል። ኢየሱስ ይባረክ። አሜን። ኢየሱስ የተመሰገነ ይሁን። አሜን። እሺ ኑ ፈቃደኞች የሆናችሁ ሰዎች አሜን። ኢየሱስ ይባረክ። ወይ እጃችሁን አውጡ፣ ካፈራችሁ እዛ እጃችሁን አውጡ፣ እጃችሁን አውጡ እስቲ።
አሜን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ አምስት፣ ስድስት፣ ስድስት። እሺ ሌላስ? እጃችሁን አውለብልቡ፣ አይዟችሁ፣ እንዲህ እንዲህ አድርጉት እንዲታየኝ። አሜን። ስድስት፣ ሰባት፣ ስምንት። አሜን። ወደዚህ ሳላችሁ 8፣ 9፣ 10፣ 11፣ 12፣ 12፣ 13፣ 13። ወደ ላይ ሳለ ሌላ 13፣ 14፣ 15፣ 16፣ 17፣ 17፣ 18፣ 18። አሜን። ኢየሱስ ይባረክ። ኢየሱስ ይባረክ። አሜን። እስቲ አንድ ቆንጆ መዝሙር እንዘምራለን። ኢየሱስ ይባረክ። አዎ።